በአማራ ክልል ሰሜን ሸዋ ዞን ትጥቅ አንግበው ሲንቀሳቀሱ የነበሩም ወደ 2000 የሚጠጉ ታጣቂዎች የሰላም ጥሪውን በመቀበል ትጥቃቸውን አስረክበዋል። የቀድሞ ታጣቂዎቹ የተሃድሶ ስልጠናን ለመውሰድ በብሔራዊ ተሃድሶ ኮሚሽን የደብረ ብርሃን ዲሞቢላይዜሽን ማዕከልን ተቀላቅሏል። በትጥቅ ርክክቡና የተሃድሶ ስልጠና የመክፈቻ ስነ ስርዓት ላይ ከፌዴራልና ከክልል ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።
ይህንን የመንግስት ጥሪ ተቀብላችሁ በገዛ ፈቃዳችሁ እዚህ በመገኘታችሁና በመምጣታችሁ እንደ ክልል መንግስት ማድነቅ፣ ማበረታታትና እናንተም የወሰዳችሁትን የሰላም አማራጭ እርምጃ እኛ በጣም ስለምናደንቀው ለዚህ ከፍተኛ ምስጋና ለማቅረብ እወዳለሁ።
መንግስት ዘላቂ ሰላምን ለማስፈን እንደ ሀገራዊ የምክክር ኮሚሽን የመሰሉ ተቋማትን አቋቁሞ እየሰራ መሆኑን የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ የፖለቲካ ጥያቄያቸውን በነፍጥ ለማስመለስ የተነሱ አካላት የሰላም አማራጭ እንዲከተሉ አሳስበዋል።
ያሉብን ክፍተቶች ወይም ያሉት ጥያቄዎች ካሉ መንግስት ሰላምን ለማጽናት ሁሌም ዝግጁ ነው። ከህዝቡ ጋር ሆኖ ሰላምን ለማጽናት የተለያዩ ስራዎችን እየሰራ ይገኛል። አሁንም በጫካ ያሉ ወንድም እህቶቻችን በተለያየ ምክንያት፣ በተለያየ አወናባጅ መረጃ፣ በብዥታ፣ በመታለል አሁንም ወደ ሰላም ያልመጡ ወንድም እህቶቻችን ምርጫቸውን ሰላም እንዲያደርጉ፣ ምርጫቸውን ሰላም ካደረጉ መንግስት ከግማሽ መንገድ በላይ ሂዶ ለመቀበል፣ ለማገዝ እና መልሶ ለማቋቋም ለሚያደርጉት ጥረት ሁሉ ከጎናቸው እንደሚቆም ለመግለጽ እወዳለሁ።
የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን በበኩላቸውም ኮሚሽኑ ባለፉት ጊዜያት በተለያዩ ክልሎች የቀድሞ ታጣቂዎችን ትጥቅ የማስፈታት፣ የተሃድሶ ስልጠና የመስጠትና ወደ ማህበረሰቡ የመቀላቀል ስራም ሲሰራ እንደነበር ገልጸዋል። በዚህም 72,200 የቀድሞ ታጣቂዎች ትጥቅ ፈተው ወደ ማህበረሰቡ መቀላቀላቸውንም አስታውሰዋል።
በአራት ክልሎች እስካሁን ድረስ የ DDR ፕሮግራም ትግበራ ሲፈጽም ቆይቷል። በመሆኑም እስከ ዛሬ ድረስ በትግራይ ክልል ከ60 ሺህ በላይ፣ በአፋር ክልል ከ1700 በላይ፣ በአማራ ክልል በመጀመሪያው ዙር ከ5000 በላይ፣ እንደዚሁም በኦሮሚያ ክልል ከ5200 በላይ፣ በድምሩ ከ72,500 በላይ የቀድሞ ተዋጊዎችን በአገራዊና ዓለም አቀፋዊ የ demobilization ሂደት በማሳለፍ በተሃድሶ ስልጠና በመገንባት ወደ ማህበረሰቡ እንዲቀላቀሉ አድርጓል።
በዚህ የደብረ ብርሃን ጊዜያዊ የዲሞቢላይዜሽን ማዕከልን ጨምሮም በሶስት የተሃድሶ ማሰልጠኛ ማዕከላት በዚሁ በሁለተኛው ዙር 6000 የቀድሞ ታጣቂዎች በተሃድሶ ሂደት አልፈው ህብረተሰቡን እንደሚቀላቀሉም አንስተዋል።
በአሁኑ ሁለተኛ ዙርም በሶስት ጊዜያዊ የ demobilization ማዕከላት፣ ማለትም በዚህ በደብረ ብርሃን ጊዜያዊ ማዕከል፣ በኮምቦልቻና በጎንደር ጸዳ ማዕከላት ከ6000 በላይ ለሆኑ የሰላምን መንገድ ለመረጡ የቀድሞ ታጣቂዎች የተሃድሶ ስልጠና በመስጠት ተመልሰው ወደ ማህበረሰቡ ሲቀላቀሉ ለእያንዳንዳቸው 90,400 ብር በድጋፍ እየሰጠን ወደ ማህበረሰቡ እንዲቀላቀሉ እናደርጋለን።